ጥያቄ ለሙስሊሞች፣ መካ መዲና ነው። ይሄ የአላህ ምስል ነው ማለት ድንጋዩ ማለት ነው። የአራት ማዕዘኑ ሆኖ የሆነ ነገር እንደዚህ ያለው ማለት የሚታሸው የሚነካው የአላህ ምስል ነው ወይስ ምንድን ነው?
ለሁሉም ትምህርትም ማስረጃም መልስም ይሆናል። በቃ ድንጋይ ነህ፣ አትጠቅምም፣ አትጎዳም። እኛ ሙስሊሞች እምነታችን ይሄ ነው። ሀጀረል አስወድ ካዕባም ይሁን ድንጋይ ናቸው፣ አይጠቅሙም፣ አይጎዱም። በቃ በብሎኬት ተደርድረው ቤታችንን እንደምንገነባው በብሎኬት ተገንብቶ የተሰራ ቤት ነው። ነገር ግን ይሄ የእኛም ቤት ያም ያ ቤት የሚለያዩት ያንን አላህ ሱብሓነሁ ወተዓላ አዘመው፣ አላህ አልቆታል፣ ቤቴ ብሎ ጠርቶታል አይደለም? የዓለም አቅጣጫ አድርጎታል፣ ቂብላ አድርጎታል። ቂብላችን ነው በቃ ወደዛ አቅጣጫ የምንዞርበት ምክንያቱ ቂብላ የሙስሊሞችን አንድነት የሚጠብቅ ቦታ ስለሆነ ነው። ሌላ ትርጉም የለውም። ከዚህ ጋር ደግሞ ተያያዥነት ያለው ነቢያችን ዓለይሂ ሰላም ወደ ካዕባ ፊታቸውን ዞረው ዱዓ እያደረጉ እያለ አንድ ሶሃባ ጠራቸው። ያ ረሱላላህ አላቸው ዓለይሂ ሰላም። ሲጠራቸው completely ወዲያውኑ ጀርባቸውን ለካዕባው ሰጡና ለሰውየው ፊቱን ሰጡት፣ ፊታቸውን ሰጡት። ከዛ ሌላ ሶሃባ አያቸውና ያ ረሱላላህ እንዴት ካዕባን የሚያክል ነገር ለአንድ ተራ ሰው ብለህ ጀርባ ትሰጣለህ ካዕባን አላቸው። ከዛ የአላህ መልእክተኛ ምን አሉ? አንቺ እኮ አሏት ካዕባን ራሷን ሲያናግሯት አላህ ጋር የላቅሽ ነሽ፣ የተከበርሽ ነሽ አሏት። ትልቅ ቦታ ትልቅ ደረጃ ያለሽ ነሽ። ነገር ግን አሉ لحرمة المؤمن أعظم عند الله من حرمتك፣ አንድ ሙእሚን ያለው ክብርና ደረጃ ግን አላህ ጋር አንቺ ካለሽ ደረጃ የበለጠ ነው አሉ። የሙእሚን ደረጃ ይበልጣል ከካዕባ። ስለዚህ አሁንም አምላክ ከሆነ ነቢዩ በዚህ መልኩ ወስፋ ያደርጉትም። ሙስሊሞች ከአላህ ውጪ ሌላ የምንጠራው የምንመጀንበት አንድም አካል ምንም ማንም የለም። ስለዚህ አትጠቅምም፣ አትጎዳም። ምስምህ ደግሞ ለኢባዳ አይደለም አለ ዑመር፣ ለአመልክህ አይደለም። እኛ ሙስሊሞች የምንስመው ለአምልኮት አይደለም የምንስመው። ታዲያ ለምንድን ነው የምንስመው? ነቢዩ ሳሙ ብለው አዘዋል። ሲስሙ አይተናል። እኛ ባናይ ደግሞ ሳሙ ብለው ነቢዩ አዘው ነው እንዲሳም ታዘዋልና እንስማለን። ይሄ ነው በቃ ያለው ትርጉም ይሄ ብቻ ነው። ከዚህ የዘለለ ነገር የለውምና ሀጀር አስወድ ማለት ይሄ ነው በሙስሊሞች እይታ፣ በሸሪዓችንም ህግ ይሄንን ነው የሚያሳየው። ከዚህ የዘለለ ነገር ሌላ ነገር ሊኖረውም አይችልም።